በድጋሚ ደህና ናችሁ? ብዙ ጊዜ በሕይወታችን በሚነሱ የውሳኔ ጥያቄዎች ላይ የእግዚአብሔርን ፈቃድ እንዴት አውቃለሁ ብለን ለምንጠይቅ ሰዎች ትንሽ እገዛ ከሰጠ በሚል ነው። ብዙ ሰዎች የሚጠይቁት ሆነ ነገር ላይ የጌታ ፈቃድ ይሁን አይሁን አላወቅኩም፣ ይሄ ነገር የጌታ ፈቃድ ነው ወይስ አይደለም፣ ድርጊት ለማድረግ የሆነ ስራ ለመጀመር ሊሆን ይችላል። የጌታን ፈቃድ በምን አውቃለሁ የሚል ነው። ትንሽ እንደውም ሳወራ ትንሽ ወደ ወጣቶቹ አተኩሬ ነው። ምክንያቱም ወጣቶቹ ላይ ነው ብዙ ጊዜ ይሄ ጥያቄ የሚበዛው ይመስለኛል። ምክንያቱም ህይወታቸውን ገና arrange ስላላረጉ፣ መስመር ስላልያዙ፣ የሆነ ነገር ውስጥ ስላልገባ ይሄ ነገር የጌታ ፈቃድ ነው ወይ ብለው የነገን ነገር ለማስተካከል ብዙ ጊዜ ጥያቄ የሚነሳ የቀረ ነው። የጌታ ፈቃድ ነው አይደለም የምንለው ትንንሽ በጣም ትንሽ ነገሮች ናቸው። በጣም ትንሽ ናቸው። ለዛ ነው ወጣቱ more ደግሞ የጌታን ፈቃድ በብዙ ነገሮች ላይ ማወቅ ይፈልጋል እንጂ ትምህርቱ ለሁላችንም ነው። እግዚአብሔርን ፈቃድ የማውቅበት በቃ ልዩ የሆነ mystery፣ የሆነ ልዩ secret አለ ብለን እንዳታስብ። ላደርገው ላስብ ያሰብኩት ነገር ወይም ልወስነው ላደርገው የፈለግኩት ነገር ካለ በዚህ ነገር ጌታ ይከብራል አይከብርም? እኔ የምከብርበት፣ ዘመድ ነው የሚከብርበት፣ ሰፈር ነው የሚከብርበት ወይስ የእግዚአብሔር ልጅ? መጽሐፍ ቅዱስ እንደሚናገር በቆላስይስ 1 ላይ አንድ ግሩም ጥቅስ አለ። ምን ይላል? እርሱ በሁሉ ነገር ፊተኛ ይሆን ዘንድ። ማን? ኢየሱስ በሁሉ ነገር ፊተኛ ይሆን ዘንድ ምን ማለት ነው? እግዚአብሔር የፈለገው ነገር፣ ክርስቲያኖች የተፈለጉበት ምክንያት በሚያደርጉትና በሚሆኑት ነገር፣ በሚወስኑት ውሳኔ ላይ የሚያደርጉትና የሚኖሩት ነገር ለማን ክብር እንዲሆን ነው? መጽሐፍ እንደዚህ ይላል፣ በቃልም ይሁን በስራ የምታደርጉትን ለእግዚአብሔር ክብር አድርጉት ይላል አይደል? ስለዚህ ጌታ እንዲከብር ነው። አባት እግዚአብሔር አጀንዳው፣ ዓላማው በ2000 ዓመት ውስጥ ልጁ ባዳናቸው ሰዎች በኩል ልጁን ማክበር ነው። ልጆቹ እነዚህ ሁሉ ሰዎች እዚህ ቤት ውስጥ ያለነው ሁሉ የክብርና የምስጋና ጌጦች ነን ለኢየሱስ። በዋጋ አግኝቶ ሜዳ አልለቀቀንም። እግዚአብሔር እኛን ሁሉ የክብርና የምስጋና ጌጥ አድርጎለታል። በመዝሙራችን፣ በአምልኳችን፣ በጸሎታችን፣ በሁሉ ነገር ለኢየሱስ ክብርና ምስጋና እናመጣለን። ስለዚህ ብዙ ልጆች አሉ። አሁን የእግዚአብሔርን ልጅ ወይም ወንድሞቼ ብሎ የጠራቸውን የእግዚአብሔር ወንዶችና ሴቶች ልጆቹን ለሱ ክብር እንዲያመጡ፣ ምስጋና እንዲያመጡ የክብርና የምስጋና ዘውድ ጫነለት ማለት እኔና እናንተ ነን እንጂ እግዚአብሔር ወርቅ አቅልጦ ኢየሱስ አናት ላይ ያስቀመጠው ነገር የለም። መንፈሳዊ ዓለም ላይ የተዋጁ ሰዎች ሁሉ ለኢየሱስ የክብርና የምስጋና ጌጥ ናቸው። የክብርና የምስጋና ዘውዶች ናቸው። ዳግም የተወለድነው፣ የተሰራነው፣ ዳግም የተፈጠርነው ለካ በምንኖረው ሕይወት፣ በምናደርገው ነገር፣ በምናስበው ሀሳብ፣ በምንወስነው ውሳኔ ማን ሁሌ ፊተኛ እንዲሆን? አቤት ኢየሱስ። ኢየሱስ ሁሌ በሁሉ ነገር ፊተኛ እንዲሆን፣ ቀዳሚ እንዲሆን። በዚህ ውስጥ ደግሞ ያየነው ነገር አስተማማኝ ነው። ኢየሱስ ፊተኛ መሆኑ፣ ሁልጊዜ በሁሉ ውሳኔያችን ውስጥ ኢየሱስ ቀዳሚ መሆኑ አስተማማኝ ነው አይደል? Safe ነው አይደል? Safe ነው። በጣም ስትፈራ ወይም ፈርተህ በምትጓዝ ጊዜ ከፊት ለፊትህ የሆነ ሰው እንዲሄድ ትፈልጋለህ። እህቶች እንኳን ባቅማቸው ሱቅ ሲላኩ የሰፈር ለከፋ ስለሚፈሩ ትንሽዬ ልጅ ብጣቂ ከኔቴራ ያደረገ ወንድሟን ይዛ ትወጣለች። ስትፈራ የሆነ somebody ከፊት እንዲሄድ ትፈልጋለች። ያው ወንድም ማስፈራሪያ ስለሆነ ይዛው ትወጣለች። ግን ሁልጊዜ ኢየሱስ በእያንዳንዷ የህይወታችን ውሳኔ፣ መንገድ፣ አቅጣጫ ላይ ፊተኛ መሆኑ አሪፍ ነው። አሪፍ ነው አይደል? አስተማማኝ ነው። Safe ነው። አማኑኤል ብለናል አይደል ትላንት? እስቲ አማኑኤል በሉ አሁን። ብቻዬን አይደለሁም። አምላክ ከኔ ጋር ነው። ኃያል አምላክ ከኔ ጋር ነው። ምክንያቱም አየህ አማኑኤል ነው ያለው። ኤል ማለት ምንድን ነው? The mighty God። ያህዌ ቢሆን ያለና የነበረ ሁሉን የፈጠረ ትልቅ ስሙ ነው። የያህዌን ስም በከንቱ አትጥራ ተብሎ ተጽፏል። የኤሎሂምን ስም በከንቱ አትጥራ አይልም። የያህዌን ስም ለኛ ኤሎሂምም ያህዌም እግዚአብሔር ስለሆኑ የእግዚአብሔርን ስም በከንቱ አትጥራ ነው። ግን የተጻፈው የኤሎሂምን ስም የኤልሻዳይን ስም ሳይሆን የያህዌን ስም ነው። ከኛ ጋር ሆነ ለሚለው ቃል ግን ኢየሱስ የመረጠው ኤሎሂም የሚለውን ቃል ነው። The mighty God፣ አማኑኤል። መድኃኒት ለመሆን ደግሞ ወይም እኛን ለማዳን ከኃጢአት ስርየት ደግሞ የተጠቀመው ያህዌ የሚለውን ነው። በከንቱ ስም አትጥራ። That means የሹዋህ፣ ያህዌ፣ ያህዌ፣ የሹዋ፣ ያህዌ መድኃኒት ነው። ያህዌ ያድናል። አብሮን ከመኖር አንጻር ግን ወይም በመውጣት በመግባት ከኛ ጋር ለመሆኑ፣ በሕይወታችን ውስጥ ፈላጭ ቆራጭ፣ አዛዥ ናዛዥ ለመሆኑ ደግሞ የተጠቀመበት ቃል ስሙንም አማኑኤል ትለዋለች። አማኑኤል፣ ኤል ምንድን ነው? ኃያል አምላክ፣ ብርቱ አምላክ፣ ፍጥረትን ሲናገር ማምጣት የቻለ ኃያል አምላክ፣ the mighty God፣ እሱ ከኛ ጋር ነው። እሺ ብቻዬን አይደለሁም በሉ።
ኃያል አምላክ፣ ብርቱ አምላክ የዛሬ 2000 ዓመት ስጋ ሆነ። ከዚያች ቀን ጀምሮ በሉ ከሚያምኑበት ጋር ሁልጊዜ አለ። ስለዚህ በሉ ብቻዬን አይደለሁም። ኃያል አምላክ፣ ብርቱ አምላክ፣ the mighty God በሉ ከኔ ጋር ነው በሉ። አማኑኤል፣ አማኑኤል። አየ፣ ብቻችንን አይደለም። ለዚህ ነው ሳውል ምስኪን ክርስቲያኖችን አየ፣ በጥፊ ሲመቷቸው እንደዚህ ፊታቸውን የሚያዞሩ አየና አላወቀም አማኑኤል እነሱ ጋር እንደሆነ። እና አስራለሁ፣ ፈጃለሁ፣ ጨርሳለሁ እያለ እየተንደረደረ ፈረሱን ኮርኩሮ ተከታዮቹን አስከትሎ ፈቃድ አውጥቶ፣ የመደብደቢያ የመግደያ ፈቃድ አውጥቶ እየሮጠ ሲሄድ ኢየሱስ መንገድ ላይ ያገኘው። ሳውል ሳውል ስለምን ታሳድደኛለህ? አንተም ማነህ? እኔ የምታሳደኝ የናዝሬቱ ኢየሱስ ነኝ። እንዴ እኔ እኮ የሆኑ እዚህ ግባ የማይባሉ የደማስቆ ስደትና ጥላቻ ከሰፈር የነቀላቸው ምስኪኖች አሉ። እነሱን ላንገላታ እኮ ነው የሚሄደው እንደማለት። አንተ እንዴት እኔን ትላለህ ነው። ተሳስተሃል። ምን ሆኗል ማለት ነው ዘመኑ? አማኑኤል። ስለዚህ ነው የምታሳድደኝ እኔን ነው የምታሳደኝ፣ እኔ ናዝሬቱ ኢየሱስ ነኝ። ቃል ስጋ ከሆነበት ጊዜ ጀምሮ ከአማኞች ጋር ምን ሆኗል? አማኑኤል፣ ኃያሉ አምላክ ደማስቆ ላይ የተገለጠው ያንን የመሰለ ቀሚስና ጥምጥሙን ሜዳ ላይ የዘረገፈለት ጌታ ከማን ጋር ነው? ከኛ ጋር ነው። እስኪ አማኑኤል በሉ። ብቻዬን አይደለሁም። በደማስቆ የተገለጠው ያ ታላቅ ብርሃን አማኑኤል ከኛ ጋር ነው፣ ከኔ ጋር ነው በሉ። Yes። አንድ እዚህ አካባቢ መጥቶ ቁጭ ያለ ኮሪያዊ ክርስቲያን ነበርና ከዛ ሲያወራኝ እንደው ስለ ጅማ አወራኝ። ከዛ በኋላ የደነቀኝን ነገር ይጠቅማል ብዬ ነው። እና ከዛ እዚህ ቃለ ሕይወት church ም ሄጄ እዛ ተጫውቼ ምናምን ምናምን እና ከዛ ከቸርቹ ጀርባ ተራራና ጫካ አለ። ወደዛ ውስጥ ሄድኩ እስቲ ብዬ ልዝናና ብዬ ጫካ ውስጥ ገባዋል። እና በጣም ፍርሃት ወደቀብኝ። ዕቃ ጫካ ምናምን አለ፣ ዞር ስል ማንም የለምና ፈራው። ከዛ በኋላ እንዲህ አማኑኤል አይደል እንዴ ለምን ፈራለሁኝ አልኩኛል። ምንም አማኑኤል ቢሆን ግን ደግሞ ፈራሁ አለ። ለእኔ ግን አማኑኤል የሚለው ቃል ትርጉም እየሰጠኝ ነው። ይሄ ሰውዬ በጣም እየተጠቀምበት ነው። ጫካ ውስጥ ሁሉ ሲሄድ ማን ከኔ ጋር አለ ብሏል? ኃያል አምላክ ከኔ ጋር አለ። ሰው ነኝና ፈራው፣ ግን አማኑኤል አይደለ እንዲህ አልኩኛል። ሁሉም ቦታ ጋር አማኑኤል ማን አለ? ኃያል አምላክ ከኔ ጋር አለ። ኃያል አምላክ ከኔ ጋር ይወጣል። ኃያል አምላክ ከኔ ጋር ይገባል። አማኑኤል ማለት እዚህ ውስጥ ያለ አንድ እኔ እኮ በመንፈሳዊ ሕይወቴ ስታንዳርዴ ዝቅ ያለ ነው፣ መረዳቴ ዝቅ ያለ ነው፣ መጽሐፍ ቅዱስ ብዙ አላቅም፣ ጾም ጸሎት ሲባል ያጥወለውለኛል ምናምን የሚል ሰው ዝም ብለህ ግድ የለህ እመን። ባታምንም የዛሬ 2000 ዓመት ተፈጽሞ ያለቀ ነው። የተፈጸመን ነገር ባታምንም ተፈጽሟል እና እግዚአብሔር ካንተ ጋር ነው። ኃያል አምላክ ብርቱ አምላክ ካንተ ጋር ነው። አማኑኤል። ለዚህ አማኑኤል ወይም እግዚአብሔር ከኛ ጋር ስለሆነ በምናደርገው ነገር ሁሉ ውስጥ ማን ፊተኛ እንዲሆን ተፈልጓል? ኢየሱስ ፊተኛ እንዲሆን ተፈልጓል። ስለዚህ ቀላል ነው። እግዚአብሔር ሆይ እንዲህ ነገር አስቤ ነበር፣ ላደርግ ነበር፣ ልሆን ነበረ፣ ግን ያንተ ፈቃድ ነው ወይ አለህበት ወይ ፈቃዱ ሲባል መጀመሪያ የምጠይቀው ነገር ይሄ የማደርገው ነገር፣ ያሰብኩት ነገር፣ የወሰንኩት ነገር፣ መሆነው ነገር ኢየሱስን ያከብረዋል አያከብረው እንጂ እኔን ያከብረኛል አያከብረኝም፣ እናቴን ያከብራል አያከብርም፣ ዘመዶቼን ኢየሱስን ያከብራል አያከብርም። ለኢየሱስ ክብር መሆን ይችላል ወይስ ኢየሱስን አያከብርም? አለቀ። ቀላል ነው ማለት ነው። አንዱን አንዱን ነጥብ አገኘን ማለት ነው። ያ ልታደርግ ያሰብከው ነገር ኢየሱስን ማያከብር ከሆነ ትተዋለህ ማለት ነው። የማን ፈቃድ አይደለም? የጌታ ፈቃድ አይደለም ማለት እንጂ የእግዚአብሔር ሰው ሆይ እንዲህ ነገር አስቤ ነበር፣ አንተ ምን ትላለህ? ይኸው ቀላል ነው። በቃ ኢየሱስ ይከብርበታል አይከብርበትም? ሱቅ ብትከፍት ኢየሱስ ይከብራል፣ ግን ሲጋራ ብትሸጥ ኢየሱስ አይከብርም። ቀላል እኮ አይደለም? ሱቅ ብትከፍት ምንም ችግር የለውም። ግን ግሮሰሪ ከፍተህ ሰው እየተሳከረ በጠርሙስ የሚከሳከስ ከሆነ፣ ያንን ብር ሰብስበህ ደግሞ አምጥተህ ለ church አስራት ብለህ የምትሰጥ ከሆነ ይሄ ጌታ ፈቃድ አይደለም። ቀላል ነው። እዛ ሰው አፈነካክተህ የሰው ሴት ልጅ እንደ ዕቃ እዛ ቁጭ አድርገህ ከዛ በኋላ እሱን የሰበሰብከውን ብር እንዴት አምጥተህ church ትሰጣለህ? የጌታ ፈቃድ አይደለም ማለት ነው። ሰው እንዳታደባድብ የጌታ ፈቃድ፣ ሰው እንዳታሳክር፣ ሰው እንዳታፈናክት፣ ሰው ሲጋራ እያጨሰ እድሜውን እንዳያሳጥር ነው። ቀላል ነው። አንድ ነገር ላይ ጌታ ኢየሱስ ክብር ያገኛል አያገኝም? በዚህ ነገር ይከብርበታል አይከብር? እሱ በሁሉ ምን ይሁን? ፊተኛ ይሁን። የእግዚአብሔር ፕሮግራም 2000 ዓመት ሙሉ ምን ማለት ነው? በአማኞች በኩል ማንም ማክበር ነው። በአማኞች ኑሮ፣ ሀሳብ፣ እቅድ፣ ፕላን ውስጥ ማንም ማክበር? ኢየሱስን። ለምሳሌ ስንፍና ኢየሱስን አያከብርም። ስለዚህ የጌታ ፈቃድ አይደለችም።
ሊሰራ የማይወድ ክርስቲያን እንዴት ነው? ቆይ ማለት ልሰራ አልወድም ግን እግዚአብሔር ተናግሮኛል፣ እንደ መና ነው ማዘንብልህ ብሎኛል ብሎ ነቢይ የሚያሳድድ ሰው የጌታ ፈቃድ አይደለም። ምክንያቱም የተጻፈ ነው አይደለም። ሊሰራ የማይወድ ምን አይበል አይብላም። ብዙ እኮ ፈቃዱ ነው አይደለም፣ ግልጽ የሆኑ ነገሮች ስላሉ ሊሰራ የማይወድ አይብላ ተብሎ አትበላም። የጾም ሆኖ ደግሞ ማለት የለብም አትብላ ስለተባልክ ነው። ማይሰራ አይብላ ተብሏል አይደል? የጾም አይባል እና ግልጽ የሆኑ ነገሮች አሉ። እንደዚህ በአንድ ነገር ስንፍና የጌታ ፈቃድ አይደለም። ወይም ቢዝነስ እንድትሰራ የጌታ ፈቃድ ነው፣ ወይ የሆነ ነገር እንድታደርግ የጌታ ፈቃድ ነው። ግን በአግባቡ manage ሳታደርግ እንዲበላሽ ግን የጌታ ፈቃድ አይደለም። እንድታጠናና exam እንድታልፍ የጌታ ፈቃድ ነው። ሳታጠና ግን አጸልየ እንድታልፍ የጌታ ፈቃድ አይደለም። ጌታ መልስ ያስኮርጃል፣ ስንፍና ያበረታታል። አላጠናህም ልጄ፣ አዎ ችግር የለውም እኔ እነግርሃለሁ፣ B በል true በል ይላል። እንኳን ቅዱሱ አምላክ አይደለም እዛ ጋር አስተማሪ ራሱ ያን ቀን ይለቅሃል እንዴ ስትሰርቅ ቢያይ እንኳን ቅዱሱ አምላክ። እና እግዚአብሔርን ፊት የምናወራውን ነገር ለይተን ማውራት ጥሩ ነው። እግዚአብሔር ሆይ ላጠና አስቤያለሁ እና ሳጠና ደግሞ አእምሮዬን ክፈት፣ እርዳኝ፣ የቻልከውን ያህል ላጠና። ከዛስ በኋላ እግዚአብሔር ሆይ ያጠናዋት ደግሞ እንዳጠፋኝ እርዳኝ፣ መስራት እንድችል እርዳኝ። ምክንያቱም አንዳንዱ በደንብ አድርጎ አጥንቶ ምንም ብሎ መጽሐፉንም በልቶ ሲቀመጥ ጽሁፎቹ የሚሮጡበት ሰው አለ። ይሮጡበታል። Matching ኡ ወደ ምርጫ፣ ምርጫው ወደ matching ዝብርቅርቅርቅርቅ የሚልበት አለ። ተጽዕኖ ውጊያ ምናምን የሚባለው ማለት ነው። እንደ አእምሮ ራሱ settled ሆኖ መፈተን መቻል መስራት መቻል ጥሩ ነው። እንደዛ ታደርጋል። በተረፈ በአካባቢው በትምህርቱ ሰፈር መንደሩ ላይ ሳታልፍ miracle አይጠበቅም። እግዚአብሔር በታሪክ ውስጥ መልስ ያስኮረጀው አንድ ጊዜ ብቻ ነው፣ ለሐዋርያው ጴጥሮስ ነው። እሱም 12ቱ መልስ አጡ። ምን ይደረጋል? እኔ ማነኝ አለ። 12ቱም ዝም ዝም ዝም፣ ማነኝ? 3 ዓመት አብረው ጂኒ አውጥተው በሽተኛ ፈውሰው የሞተ ሲነሳ አይተው okay ሰዎች እኔን ብዙ ነገር ይሉኛል፣ እናንተ እኔ ማን እንደሆንኩ ትላላችሁ ሲል ፍጥጥ እና በጴጥሮስ በኩል ለጴጥሮስ ነገረው። አንተ ክርስቶስ የእግዚአብሔር ልጅ ነህ በለዋል። አውቄያለሁ። አንተ ክርስቶስ የእግዚአብሔር ጴጥሮስ ሲያስኮርጅ አይቻለሁ። ይህን የገለጠልህ የሰማይ አባቴ ነው። ስጋና ደሜን አለ። እንደዚህ እንዳትል አለች እንዳትል የለችም። አንተም ፍጥጥ ብለህ ቁጭ ብለህ ነበር። ሲያስኮርጅህ አይቻለሁ አባቴ። እግዚአብሔር ያስኮረጀው አንድ መልስ ብቻ ነው። እሱም ኢየሱስ ማን ነው የሚለውን ብቻ ነው። በተረፈ X square ምናምን Y Z ምናምን የሚባሉ ነገሮች አያስኮርጅም። አጥና ነው የሚል። ሁለተኛው ደግሞ ያየነው ምንድን ነው? ያ ያሰብኩት ነገር ላደርግ የወሰንኩት ወይም የማስበው ነገር ወይም እቅድ የሆነ ወይ በአእምሮ የማብላላው ነገር ሁለተኛ መለያው የእግዚአብሔር ፈቃድ አለበት የለበትም የሚለውን ለማወቅ ሁለተኛው ከእግዚአብሔር ቃል ጋር ይስማማል አይስማማም? ቀላል ከእግዚአብሔር ቃል ጋር ይስማማል አይስማማም? መጽሐፍ ቅዱስ ጋር አብሮ ይሄዳል አይሄድም? አለቀ እኮ። ከእግዚአብሔር ቃል ጋር አብሮ የማይሄድ ከሆነ የእግዚአብሔር ፈቃድ አይደለም። ራሴ ላደርገው እችላለሁ እችላለሁ፣ ማድረግ እችላለሁ እችላለሁ፣ መሆን እችላለሁ እችላለሁ። የሆነ consequence ግን አብሮ ካለ እግዚአብሔር እጁ የለበትም። በእግዚአብሔር ማሳበብ አይቻልም። በጣም የሚገርማችሁ ነገር ሰው ሁሉ መኪናው ላይ ገብርኤል ተከተለኝ፣ ሚካኤል ተከተለኝ፣ እናቴ ድረሽልኝ ምናምን ብሎ ይለጥፋል አይደል? መኪኖቹ ገደል ገብተው ሰው ሲያልቅ ሰውም እንደሚል ታውቃላችሁ። ስማም እግዚአብሔር ግን ምን አድርገው ነው እንደው እግዚአብሔር ጨረሳቸው። እንግዲህ እሱ ወሰዳቸው ምን ይደረጋል ይባላል። ጠብቀኝ፣ አግዘኝ፣ ተከተለኝ ያሉት ሲሞቱ ግን በማን ነው የሚሳበበው? እግዚአብሔር። በቃ እንግዲህ ተከተለኝ ያሉት ጨረሳቸው አይባልም። እሱ ጠባቂ ነው፣ እሱ ረዳት ነው። እግዚአብሔር ግን ፈጂ ነው። ምን ልላችሁ ነው? የራሳችንን ምርጫ ሄደን በሆነው ነገር ጥፋት ውስጥ ስንገባ ማኖ ስነካ እግዚአብሔር ግን ምን አድርጌው ነው? ጌታ ግን ምን አድርጌው ምን ኃጢአት ሰርቼ ነው እግዚአብሔር እርጅኝ ላይ ተከተኝ ላይ ከኔ ጋር ሁኝ ላይ ምናምን ላይ ሌሎቹ ይሆናሉ። ሐዘን፣ መከራ፣ እልቂት፣ አደጋ ሲመጣ ግን እግዚአብሔር ግን ምን ሰርተው ነው እግዚአብሔር ግን እንግዲህ እግዚአብሔር ያኔ እኮ እግዚአብሔር ሆይ ተከተለኝ አላሉ። እግዚአብሔር ሆይ ጠብቀኝ አላሉ። በጴንጤውም እንደዚሁ ነው። ቃሉ ይበል አይበል ይክበር አይክበር ኢየሱስ የራሱ ጉዳይ እናረግና ውጤቱ ሲመጣ አደጋው ሲመጣ ከዛ እኔ ግን እግዚአብሔር ምን አድርጌው ነው? ምን በድዬ ነው? የኔ ኃጢአት ግን ሌለው በዝቶ ነው። ሴጣን ይጨምርላል። አይ አንተ እኮ ማትረባና ቀሽምና ኃጢአት አንተ ኃጢአት ዝርክርክ ገና እግዚአብሔር ሂሳብን ይሰጣል ይላል። ተቀባብለን በቃ እኛና ሴጣን ለሁለት ሆነን ጭንቅላታችንን እናዞረዋለን።
እና አንድ ነገር ቀላል ነበር የእግዚአብሔርን ፈቃድ እግዚአብሔር በቃሉ ውስጥ የነገር ድጋፍ አለው የለውም? ቃሉ ይደግፈዋል አይደግፈው? መዝሙር 119 ላይ የምታውቁት ቃል አለ። ቃልህ ለእግሬ መብራት ነው፣ ለመንገዴ ምንድን ነው? ብርሃን። የነገውን ሕይወቴን የነገውን እቅዴን በእናትህ ዛሬ ማራቸው። ወይም ደግሞ እዛ ጋር እንደ ፈረንጅ church እናድርገው። እዛ ጋር በኋላ ሁለት ዲያቆን ስጦታ መሰብሰቢያ የት ነው? እዛ ጋር ይዛችሁ ትቆሙና ከዛ ሲሄዱ ይስጡ የሚፈልጉ፣ ማይፈልግ ደግሞ ከውስጡ ያንሳ። እናትዬ ቄሱ ዣንጥላውን አዙሮ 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 ዞረ ዞረ፣ ዣንጥላው ሲመጣ ምንም የለም። እግዚአብሔር ዣንጥላው በሰላም ስለተመለሰና ህዝብ ዣንጥላውን ይዞ አለመሄዱም አንድ ነገር ነው። መዝሙር 119 ቃልህ ለእግሬ መብራት ለመንገዴ ብርሃን ምን ማለት ነው? አቤት ማስበው ማደርገው መወስናቸው ነገሮች ለነገ የሚሆነው እቅዴ ፕሮግራሜ ላይ ግልጥ የሆነ ብርሃን የሚሰጠኝ ማን ነው? ቃሉ ነው። ቃሉ ነገ የሚዘልቀውን ነገር ይነግረኛል፣ የሚያዋጣውን ነገር ይነግረኛል። ድጋፍ ካለው ይደግፈኛል። No ካለ ቃሉ no ነው። እግዚአብሔርን ፈቃድ ማቀባት ቀላል መንገድ ነው። ደብዬ አብሮኝ ያደገ አንድ ልጅ አለ፣ የሰፈሬ ልጅ፣ በጣም ነው የምንዋደደው ከልጅነቴ ጀምሮ። ስሙ ግን ካሊዶ ነው። እና እንዴት ነው ነገሩ ሲባል ቃል ለእግሬ መንገድ ለመንገዴ ብርሃን ነው። እና ምንድን ነው አላመነም። ወንድሜ በዚህ ዘመን ካመነውም ራሱ ተመርጦ አይደል እንዴ? ጴንጤ ስለሆነ እኮ ሰው አይጋባም። አሁን ለምሳሌ ነጠላ አድርገው ምንድን ነው ነጭ ቀሚስ አድርገው አይተሃል በቴሌቪዥን እነ ቃለ ዓዋዲ ሌላ የሚኖር ይሆናል I don't አላውቅም፣ ግን ቃለ ዓዋዲን አውቃለሁ። አሁን እዛ ያሉ አሉ ወንጌል የገባቸው ድኛለሁ ጸድቄያለሁ የሚሉ አሉ። ነጠላ አድርገዋል፣ ጋቢ አድርገዋል። አሁን ከነሱ ውስጥ አንዱ ያ ወንጌል የገባው ልጅ እህትህን ላግባት ቢለኝ እምቢ ልለው ነው? ልለው ነው? ዴቭ እንዴ ምን ነው ነጠላ አድርጎ ሊያገባት ነው እንዴ? ጋቢ አድርጎ አግኝቼ ነው? እዚህ ኮታ አድርጎ ፈርዞ አሜን ነው ሃሌሉያ ምናምን ምናምን ቀረ ቀረ። ድነሃል ሲሉት እሱን ጌታ ያውቃል። ዞር በል ጸድቀሃል። አይ እሱ ጌታ ነው የሚያውቀው። ራባሹ የለም፣ ራባሱ ሻ ምናምን የለም የለም። እህትን የሚያክል ነገር ለእንዳንተ አይነት አውሬ አይሰጥም። እና ከክርስቲያንም ተመርጦ ነው የገባው ወንጌል ቃሉ እንደገባው በመጽሐፍ ቅዱስ ክርስትናን እንደጀመረ አጣራለሁ። ይህን ሳጣራ ክርስትናን በልሳን ነው የጀመረው። ይህን ሳጣራ ክርስትናን በቃሉ ነው የጀመረው። እናቴ ይሄኛው ነው የሚሻለው። ልጅቱን ይራባሻ ሳላባዳ ብለህ ማስተዳደር አትችልም። በእግዚአብሔር ቃል ነው የምታስተዳድራት። እሷ ፍቅር እየፈለገች ካንተ romantic ነገር እየፈለገች አይደለም። ሃሌሉያ ራባሶሻ ቴና ማክራ ጌታ ነው ፍቅር። No, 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 no። የጌታ ፍቅር አጋፔ ነው። ሴቶቹ ደግሞ የሚፈልጉት ሌላ ፍቅር አለ። መዝናናት ይፈልጋሉ፣ መጫወት ይፈልጋሉ፣ ሽርሽር ይፈልጋሉ፣ walk ማድረግ ይፈልጋሉ፣ ወዘተ ወዘተ። አይደለም ምን መሰለሽ ጌታ ምናምን ያንተ ከሴት ጋር እኮ ነው እያወራ ያለው። ከሴት ጋር እኮ ነው እያወራ ያለው። ሴት ምንድን የምትፈልገውን አታውቅም እንዴ? ለቀረው church አለ አምጣት። እኛ ቆሮንቶስ ማቴዎስ እያስጠናን ነው፣ ታጠናለች። አንተ ደግሞ ጌታ የሰጠ በተጨማሪ እንድታንሸራሽራት ነው፣ እንድታዝናናት ነው። ካፍቴሪያ ወስደ አዝናናት ነው፣ አንሸራሽራት ነው፣ ፍቅርን ግለጥላት ነው። ወድሻለሁ፣ አፈቅርሻለሁ ምናምን ይሄ ፍቅር ቃላቶች ማለት ነው። ነው ክርስቲያን ሴቶች ድንጋይ ናቸው ያለሃል፣ ስሜት የላቸውም ያለሃል፣ ፍቅር ቃላት አይፈልጉም ያለ ማን ነው? እንደዚህ እንደዚህ እና ለዚህ እኮ ነው አሕዛብ የሚያምራቸው፣ አሕዛብ ሴኬ የሚያምራቸው። ሴኬ ይመጣና ይናገራታል አልኩ። በቃ እና ወይኔ አንቺን የምትመስል ልጅ አለች እንዲህ በዓለም ላይ ምናምን ይላል። በቃ ወከክ እና የነገውን ፈቃድ፣ ፍላጎት፣ ዓላማ፣ እቅድ፣ ሀሳብ በግልጽ የሚያሳየኝ ነገር የእግዚአብሔር ቃል ነው እና ማደርገው ማስበው መወስነው ነገር ቃሉ ይደግፈኛል። ለምን? ቃሉ ለመንገዴ መብራት፣ ለእግሬ መብራት፣ ለመንገዴ ምንድን ነው? ብርሃን ነው። በቃሉ የተደገፈ ነገር ሁሉ ሁሌ effective ነው፣ ውጤታማ ነው፣ ዘላቂ ነው። ለምሳሌ ዝም ብዬ ከማያምኑ ጋር በማይመች አካሄድ አትጠመዱ ማለት ከማያምኑ ጋር አትሂዱ ሳይሆን በማይመች አካሄድ አትጠመዱ። That means እግዚአብሔር በብሉይ እንደተናገረው አህያውና በሬውን አንድ ላይ አትጥመደው እንዳለ፣ በሬ የቤት እንስሳ ነው፣ ለቅዱስ መስዋዕት የሚቀርብ ነው። አንተና እኔ ነን፣ የክርስቲያን ሰውነት ነው። ጠምደህ እንዳታርስ ብሏል እዛ በኦሪት መጽሐፍ ላይ። ስለዚህ አንዲት ክርስቲያነታችን ይሄ ስላገቡት አይደለም፣ አግብተው ስለጨረሱት አይደለም። ለነሱ ቆሮንቶስ አለ። ያላመነች ሴት ባሏ ያመነ ከሆነ በባሏ የተቀደሰች ነው፣ ችግር የለውም። ያላመነ ባል ባመነች ሚስቱ የተቀደሰ ነው። ስላገቡት አይደለም። ገና መንገድ ላይ ላላችሁ ሰዎች አይሆንም። በቃ የማያምን ሰው አይሆንም።
ይህን ሁሉ አቅጣጫ የሚያሳየን ማን ነው? ቃሉ ነው። አትጨነቁ። እሺ፣ ስለ past አትጨነቁ። በእኛ ትውልድ ውስጥ፣ በእኛ ዘመን ውስጥ፣ በእኛ ጊዜ ውስጥ የሆነ ሰዓት ላይ መንገድ ሊያሳየን የሚችል፣ ይሄ ብትሆኝ ይሄ ቀጥሏል፣ ይሄ ብትሆን ይሄ ቀጥሏል ብሎ ብዙ ብዙ guide የሚያደርገን፣ ተጭኖን መስመር የሚያስይዘን ታላቅ ወንድም የለንም። ሁላችንም ብዙዎቻችን። አትጨነቁ። ስለሚቀጥለው ነው ማወራው። ክርስትና ስለባለፈው መብሰልሰል ሳይሆን ስለሚመጣው ማሰላሰል ነው። እኔ የማወራው ስለ ወደፊቱ። ከማያምኑ ጋር በማይመች አካሄድ አትጠመዱ። አህያውን ከበሬው ጋር አትጥመድ። ሶስተኛ፣ ያ የምታደርገው ነገር ወይም የወሰንከው ውሳኔ ወይም ልትሆነው ወይም ልትሆኝ የፈለግከው ነገር የአእምሮ ሰላም ይሰጥሃል ወይ? የውስጥ ሰላም ሰጥቶሃል ወይ? በውስጥ መታወክ የለም፣ መረበሽ የለም። በተደጋጋሚ የሆነ መታወክ ካለ በዛ ነገር ላይ ፈጥኖ አለመወሰን ጥሩ ነው። መረጋጋት ጥሩ ነው። መረጋጋት ጥሩ ነው። በአንድ ነገር ላይ ውስጣችሁ በጣም ሰላም ከሌለው፣ በጣም በዛ ነገር ላይ የሚታወክ ተደጋጋሚ መታወክ ካለ ከዚህ በላይ እግዚአብሔር ሊናገራችሁ አይችልም። ማዘግየት፣ መያዝ፣ ማቆየት። ከዛ ደግሞ ውጭህና ተጽዕኖ ወይም ስጋህ ደግሞ ይገፋፋሃል። አይ በቃ ቀጥል ቀጥል ቀጥል። ውስጥህ ነው ሁሌም ትክክለኛ፣ ውስጥህ ትክክለኛ እና ውሳኔው ሰላም ይሰጣችኋል አይሰጣችሁም የሚለው ወሳኝ ነው። ቆላስይስ 3:15 ቆንጆ ጥቅስ ነው። ለብዙ ነገር ተጠቀሙበት። ቆላስይስ 3:15 የክርስቶስ ሰላም መሀል ላይ ያለው የክርስቶስ ሰላም በልባችሁ ምን ይበል ይግዛ። ምን ማለት ነው? በልባችሁ ውስጥ የክርስቶስ ሰላም የላይኛው ሰላም ምን ይበል ይግዛ። ሐሳብህ፣ እቅድህ፣ ፕሮግራምህ አንተን አይግዛ። ልትወስን ያሰብከው ነገር ምናምን control አያርግህ። ከሱ በላይ አንድ ነገር ልክ መሆኑን ማሳያው የማን ሰላም ሲገዛ ነው? የክርስቶስ ሰላም ልብህን ሲገዛ ነው። ይግዛ የሚለው ቃል ሌላ ልብህን፣ ሐሳብህን፣ ነገርህን፣ እቅድህን፣ ውሳኔን የሚገዛ ነገር ስላለ ከሱ ይልቅ ቢያጓጓህም ብትፈልገውም ወዘተ ወዘተ፣ ግን መጀመሪያ ማን ይግዛ? ይግዛ የሚለውን ቃል እንዳትረሱ። የክርስቶስ ሰላም በልባችሁ ይግዛ። ሐሳብ አይግዛ። ቆንጆ ሐሳብ አለ፣ ግን እሱ አይግዛ። እሱ ውሳኔ አይግዛ። ያየኸው ነገር አይግዛ። ልታደርግ ያለኸው ነገር አይግዛ። ከሁሉ በላይ በዛ ሐሳብ ውስጥ፣ በዛ ፕሮግራም ውስጥ፣ በዛ እቅድ ውስጥ የማን ሰላም ይግዛ? በቃ ሰላሙ ከድርጊቱ ይልቅ ከውሳኔው ይልቅ ሊገዛ ካልቻለ የጌታ ፈቃድ አይደለም። በጣም በልብ ውስጥ የሰላም ዋስትና ማረጋገጥ መቻል አለብሽ። ሌላ ጥቅስ ልጨምርላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 6 7 ይኸውላችሁ ጌታ ቅርብ ነው። ስለዚህ ምን ይሁን? በነገር ሁሉ እቅድ፣ ፕሮግራም፣ ሐሳብ ወዘተ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን ወይም ጥያቄያችሁን ማለት ነው ወይም ሐሳባችሁን አስታውቁ እንጂ በአንዳች አትጨነቁ። Okay፣ መጀመሪያ ይሄን አደርጋለሁ። ልመናዬን፣ ጥያቄን፣ ሐሳቤን ሳልጨነቅ አቀርባለሁ። ቀጥሎስ በምንድን እሱ የሚመልስልኝ? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በዛ በተጨነኩበት፣ ባሰብኩበት፣ ባቀረብኩበት ነገር፣ ለወስን ባልኩት ነገር ላይ እግዚአብሔር ምላሽ የሚሰጠው በዚህ ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ከላይ የተጻፈው ግን ጸሎት ነው፣ ልመና ነው፣ ጥያቄ ነው። ምን ብሏል? ጌታ ቅርብ ነው። ይሄ ነገር እንዴት ነው ጌታ ሆይ ምንድን ነው? ይሄን ነገር ፈቃድህን ለማወቅ የት ልሂድ? አዲስ አበባ፣ አዋሳ፣ የት ነው ነቢይ ያለበት ሀገር? የት ልሂድ? No, no, no። የጌታን ፈቃድ ለማወቅ ጌታ ምንድን ነው? ጌታ ምንድን ነው? ቅርብ ነው። ከዛስ ሐሳብህን፣ ፕሮግራምህን፣ ጭንቀትህን፣ እቅድህን ምን አድርገው አስታውቁ እንጂ በአንዳች ነገር ምን አትበሉ፣ አትጨነቁ ይላል ቃሉ። ስለዚህ አሁን ዘና ብለን ጸልያ። አባት ሆይ በሉ፣ ሐሳቤን ታውቃለህ፣ ፈቃዴን ታውቃለህ፣ እቅዴን ታውቃለህ። አሁን ማላስበውን፣ አሁን ማላቅደውን፣ ወደፊት ማስበውን ማቅደውን ሁሉ አባት ስለሆንክ ታውቃለህ። ስለዚህ እግዚአብሔር ሆይ በእነዚህ ጉዳዮች ላይ አሁን መጨነቅ አልፈልግም። ቃልህ አትጨነቅ ብሎኛል። ጌታ ሆይ በሉ፣ አንተ ቅርብ ነህ። ስለዚህ በሉ ይህንን ሐሳብ እቅዴን፣ ውሳኔዎቼን ለአንተ አደራ እሰጣለሁ። ስለዚህ አባት ሆይ በሉ፣ ጊዜው ሲደርስ በወቅቱ በሉ በልቤ ውስጥ በምትልከው አእምሮን በሚያልፍ ሰላምህ ነገሩን አጽናልኝ፣ አረጋግጥልኝ።
በኢየሱስ ስም አሜን አሜን። ስለዚህ መጽሐፉ በልመናችሁን ወዘተ በቃ ጥያቄ ካለ እዛ ጋር አስታውቅ እንጂ በአንዳች አትጨነቅ። በምንድን ነው መልሱ የሚመልስልኝ ሲባል ቀጥሎ ያለው ምንድን ነው? አእምሮን ሁሉ የታለ ወገኔ? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በጠየቅናቸው፣ ባሰብናቸው፣ በተጨነቅናቸውና ባቀረብንለት ነገር ልባችንና ሐሳባችንን በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል። በጣም አእምሮን በሚያልፍ ሰላም እግዚአብሔር ነገሩን ያጸናዋል። ስለዚህ የእግዚአብሔርን ፈቃድ አንዱ የምናውቅበት መንገድ በልቤ ውስጥ ዋስትና ያለው የተረጋጋ ሰላም በዛ ርዕስ ላይ ሊሰማኝ ያስፈልጋል። በጣም ተደጋጋሚ መታወክ፣ በጣም ተደጋጋሚ ስጋት፣ በጣም ተደጋጋሚ ያልተጨበጠ ነገር የመንፈስ ቅዱስ ድምፅ ነው። ወደ አራተኛው ነጥብ እንመጣለን። የእግዚአብሔርን ፈቃድ የምናውቅበት አራተኛው ነጥብ በውስጣችን ካለው ሰላም ባሻገር የመንፈስ ቅዱስ ምስክርነት ነው አይደል? ሮሜ 8:14 ለምሳሌ ልጆች መሆናችንን የመሰከረልን እሱ ነው። መንፈስ ቅዱስ ለመንፈሳችን ምን ያደርጋል? ይመሰክራል። መንፈስ ቅዱስ በእኛ ውስጥ የገባበት ብዙ ምክንያቶች ሲኖር አንደኛው ምክንያት በውሳኔዎቻችን፣ በድርጊቶቻችን፣ በምናደርገው ነገር ላይ ምን መስጠት ነው? Witness መስጠት፣ ምስክርነት መስጠት። ምስክር no, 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 yes, stop፣ የሆነ ቦታ go ahead፣ ቀጥል። በደንብ አድርጎ ምስክርነት ይሰጣል። ኢየሱስ በጎቼ ሁሉ ድምፄን ይሰማሉ ብሏል። ድምፁን የምንሰማው በመንፈስ ቅዱስ። እያንዳንዱ ሰው የራሱ የመንፈስ ቅዱስን የመስማት ልምምድ አለ። ለአንተ በሚናገርበትና ባስለመደ መንገድ ለእሱ አይሆንም። ሁላችሁ special የሆነ እሱን የመስማት መንገድ አለ። ችግራችን ምንድን ነው? አለማዳመጣችን እንጂ እንሰማለን። መስማት ሌላ ነው፣ ማዳመጥ ሌላ ስለሆነ ይህ ሕዝብ ጆሮ አለው ይሰማኛል እንጂ አያዳምጠኝም አለ እግዚአብሔር። ምን ማለት ነው? ያያሉ እንጂ አይመለከቱም አለ። ምን ማለት ነው? ማየትና መመልከት፣ መስማትና ማዳመጥ ለየቅል ናቸው። ያያሉ እንጂ አይመለከቱም ማለት ምንድን ነው? ለምሳሌ መንገድ ስትሄድ እኮ ወደፊት ነው የምታየው። እዚህ ስር ያው በእምነት ነው የምትረግጠው፣ መሬት አይከዳኝም ብለህ እያየህ ትሄዳለህ፣ ግን አትመለከትም። በዘመናችሁ በሕይወታችሁ የሆነ ቀን ላይ እንቅፋት የመታችሁ ለመሰላችሁ ሳታዩ ቀርታችሁ አይደለም፣ ሳትመለከቱ። እያየህ እየሄድክ ነው እኮ፣ ገደል እኮ አልገባም፣ እንቅፋት ነው ያነደደ። ማየት እና መመልከት የተለያየ። መመልከት ሐሳብን ሰብስቦ concentrate አድርጎ እያንዳንዷን ነገር እያጠሩ መመልከት ነው። ማየት ግን ለምሳሌ አሁን ሁላችሁም እኔን እየተመለከታችሁ ነው። ጀርባ ያለውን መጋረጃ ግን እያያችሁ ነው። የሆነ መጋረጃ የሚመስል ነገር አለ አልኩ አለ ይታያችኋል፣ ይታያችኋል፣ ግን ትኩረት አልሰጣችሁት። እኔን ነው ትኩረት የሰጣችሁ። That means እሱን እያያችሁት ነው፣ እኔን ግን እየተመለከታችሁ። መመልከት ማለት focus ማድረግ ነው፣ ትኩረት ማድረግ ነው። በዛ ልክ እንደዛው መስማትና ማዳመጥ ይለያሉ። ይሰማሉ እንጂ አያዳምጡም ማለት እግዚአብሔር እንደዛ ያለበት ምክንያት ኢየሱስ በጎቼ ድምፄን ያዳምጣሉ አላለም። በጎቼ ድምፄን ይሰማሉ ነው። ማይሰማ በግ የለም። ግን ምንድን ነው ትኩረት አንሰጠው። ለሰማነው ድምፅ የሆነ ነገር የተናገረን ይመስለናል። ለመሰከረልን ምስክርነት የሆነ ሆዳችን የነገረን ይመስላል። ሳስበው ሆዴ ሆዴ እንላለን። ሆዴ ሲነግረኝ እንላለን። አንዳንድ ሰው እኮ እንደዚህ የሚል አለ። ለምሳሌ እኔ የሆነ ቀን እኩለ ሌሊት ላይ የሆነ ነገር ተነስተህ ጸልይ ጸልይ አለኝ ይላል እኮ ክርስቲያኑ ነው። የሆነ ነገር ተነስተህ ጸልይ ጸልይ አለኝ። ወገኖቼ ተነስተህ ጸልይ ጸልይ የሚል የሆነ ነገር ምንድን ነው? መንፈስ ቅዱስ እኮ ነው። ግን ሰውየው እውቅና አይሰጠውም። ሰምቷል፣ ግን መንፈስ ቅዱስ ነው ብሎ አላዳመጠውም። የሆነ ነገር ይለዋል። እንኳን መንፈስ ቅዱስ አንተ እንኳን የሆነ ነገር አልተባልክም። ግን የሆነ ነገር ተነሳና ጸልይ፣ no, no, no፣ ተነስተህ ጸልይ ካለ ማንም ሊሆን አይችልም። የጌታ መንፈስ የሆነ ነገር church ሂድ ሂድ አለኝ። ኧረ ወንድሜ የሆነ ነገር የሚለውን አማርኛ አጥፋ። እሱ እንኳን አንተን እንደዛ አላለህም። የጌታ መንፈስ ሂድ ሂድ አለኝ። ወደ ሆነ ከተማ ልሄድ ብዬ የሆነ ነገር ከለከለኝ አላሉም እነ ጳውሎስ። የጌታ መንፈስ ግን እንዳንሄድ ከለከለን ነው የሚሉት። በቃ ነው ሲል ውስጥ ትናገረዋለህ። የጌታ መንፈስ ከለከለኝ ስትል ሰው የሆነ መንፈስ ቅዱስ መጥቶ ጳውሎስ እንዳትሄድ ያለው ይመስለና እኔን መቼ ነው የሚለኝ እንላለን። ሁሌ ነው የሚልህ። ችግሩ ምንድን ነው? ትሰማዋለህ፣ እንደ ጳውሎስ ግን አታዳምጠው። እዚህ ውስጥ የመንፈስ ቅዱስን ድምፅ ሰምቶ ማያውቅ ያልሰማምም ሰው የለም። ማዳመጥ ግን ለነገርየው ትኩረት መስጠት ነው። ለዛም ነገር መታዘዝ ነው። በሕይወቴ የሚቆጩኝ ነገሮች አሉ። እየመሰከረልኝ እየነገረኝ ያን ነገር ሄጄ ባለማድረጌ የተጎዱ ሰዎች አውቃለሁ። እዛ ይሄ ነገር ለካ እሰማለሁ አላዳምጥም ማለት ነው። ሰዎቹ ሲጎዱ ሳይ ወይኔ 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 ከዛሬ ጀምሮ እላለሁ። ከዛሬ ጀምሮ እንዲህ ነገር ሲሆንማ ሄጄ ማድረግ ያለብኝን አደርጋለሁ። ያኔ ክርስትናን ስንጀምር እኮ በቃ እንሰማለን፣ ግን አሃ ይሄ ነገር ደግሞ ሄጄ እንደረ ምናምን እያል ያ ነገር ሰውየው ላይ ሲሆን አዝናለሁ። በራሴ ማለት ነው። በጣም አዝናለሁ። ወይኔ ቀድሜ እንትን ብዬ ቢሆን ኖሮ ይሄን ነገር ጨክኜ የሆነ የሰውዬ እንደዚህ አይሆንም ነበር። ስለዚህ በጎ ነው የማይሰማ የለም። ማዳመጥ ግን ለነገርየው ትኩረት በመስጠት ለዛም በመታዘዝ ወደ ድርጊትም በመምጣት ከዛ ላይ ያንን መለማመድና ማሳደግ ማዳመጥ ይባላል። እና መንፈስ ቅዱስ ለመንፈሳችን ይመሰክርልናል። እግዚአብሔር ሆይ ነገር ፈቃድ ነው አይደለም፣ ላርገው አላርገው፣ ልወስን አልወስን ስትል ማን ምስክርነት ይሰጣል? የላይኞቹ እንደተጠበቁ በነዛ መልስ ካላገኘ፣ በነዛ ተጨባጭ ነገር ካላገኘ መረጃዎችን እያጠናከርክ መምጣት። አሁን አራተኛ ላይ የምታገኘው መንፈስ ቅዱስ የሚሰጥ ምስክርነት፣ የሚሰጥ ምስክርነት በተለያየ መንገድ እሱ ምስክርነት ይሰጣል። አንድ ሰው high school እያለ ልጅቱ አስቸገረችው። ሲወጣ ታስቸግረዋለች፣ ሲገባ ታስቸግረዋለች። በቃ ይቺ ልጁ እንግዲህ ሚስት ትሆናለች ወደፊት ብሎ አሰበ። ከ class ሲወጣ ቾኮሌት ገዝታ ማት ትሰጠዋለች። ሱቃቸው ሳይዘጋ አይቀርም። በኋላ እንዴት ነው ምናምን ሲል እንግዲህ ጌታ በተለያየ መንገድ ይናገራል፣ ፈቃዱ በዚህና በዛ ምናምን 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 አልኩት። ከዛ ጸለየና ሄደ። ጸልዮ class ገብቶ አስተማሪው እያስተማረ እያለ ከ class አቋርጦ ወጥቶ የማያውቅ ልጅ ውስጡ ውጣ፣ ሂድ፣ ውጣ ከክፍል ውጣ። ልጁ ተጨነቀ። አስተማሪው እያስተማረ ልጁ ይንቆራጠጣል። እንደዚህ ሰምቼ አላውቅም ነው ማለት ውጣ የምታመም ሁሉ መሰለኝ አለ። የሚያስመልሰኝ ሁሉ መሰለኝ። ተቆነጠነ፣ ሙቀት፣ ወበቁ ምናምን ምንድን ነው ነገር ብዬ ወጥተዋል። ወጥቼ ንፋስ እንትን እያልኩኝ ወደ አስተማሪዎች staff lounge ስጠጋለ ልጅቷ አንድ አስተማሪ እግሩ ላይ ቁጭ ብላ ጮርናቄ ገዝቶላት አስተማሪው ሻይ አዞላት staff lounge ፈልሰስ ብላ አያት። መልስ ነው አይደለም? መልስ ነው። ቀስ ብሎ ተመለሰ። ክፍል ሲገባ ሙቀቱም የለም ምንም የለም። መልሱ ተመለሰ አልተመለሰም? ስለዚህ እግዚአብሔር በምን መንገድ ፈቃዱን መንፈሱ እንደሚነግርህ አታውቅም። በምን በሆነ ነገር ያ ሰው ያንቺ እንዳይደል አንቀዥቅዦ የሆነ ነገር ሲያደርገው ያሳይሻል። ወይ አንቀዥቅዟት የሆነ ነገር የሆነ እግዚአብሔር እጅሽ ላይ ይጥለዋል፣ እጅህ ላይ ይጥላታል። የእግዚአብሔር ፈቃድ ካሉ ዋናው ነገር መንፈስ ቅዱስን መስማት፣ የመንፈስ ቅዱስ ምስክርነት። ሌላው አንድ ነገር ላይ እግዚአብሔር ፈቅደሃል አልፈቀድክም፣ እዚህ ውስጥ እጅ አለበት የለበትም ለሚለው ነገር ሌላው ማጽኛ ያ ልታረገው ያሰብከው፣ ልትወስኝ ያሰብሽው፣ ልትወስን ያሰብከው ነገር ላይ የጌታ ፈቃድ ይኖር አይኖር የምታውቅበት ነገር ያ የምትወስነው ውሳኔ፣ ያ ልታረገው ያሰብከው ነገር የጊዜን ፈተና ያልፋል ወይ? አብራራዋለሁ። የጊዜን ፈተና ያልፋል። ጊዜ ፈተና ይዞ ይመጣል። ቀናት ሲመጡ ሲረዝሙ ፈተና ይዞ ይመጣሉ። እነዛን የጊዜ ፈተናዎች ማለፍ ይችላል ወይ ውሳኔ? ጥቅስ አሳያቸዋል። ያንን የጊዜ ፈተና ጊዜ የሚያመጣውን challenge ተቋቁሞ ማለፍ ይችላል ውሳኔ ወይስ ፍርክርኩ ይወጣል? ውሳኔሽ የወሰንከው የወሰንሽው ነገር የጌታ እጅ እንደሌለበት የሚያስታውቀው በጊዜ ወይም በሆነች ሰዓት ላይ fail ያደርጋል፣ ይወድቃል፣ እንኩትኩት ይወጣል፣ ይበላሻል። ስለዚህ የጌታ ፈቃድ ከመጀመሪያም የሌለበት ነው። የጊዜን ፈተና ያልፋል። ሁልጊዜ እግዚአብሔር የሚመክረው ምክር፣ እግዚአብሔር እጁ ያለበት ነገር፣ እግዚአብሔር የፈቀደው ነገር ጊዜ የሚያመጣውን ፈተና ማለፍ ይችላል። እንደ በቀላሉ ላስረዳችሁና እዚህ ዩኒቨርሲቲ ውስጥ ይፋቀራሉ፣ ዝም ብለው ይዋደዳሉ። እድሜም ነው ጊዜም ነው ጤናማነትም ነው። ሰው ዩኒቨርሲቲ ገብቶ ምንም እስክጨርስ እኔ ድንጋይ ነበርኩ፣ አይቼም አላቅም፣ ተመልክቼም አላቅም፣ በውስጤ እንዲህ አይነት ሀሳብ መጥቶ አቅም ካለ ወይ ጎበዝ ነው ወይ ችግር ይኖራል እንጂ ወጣት ልጅ እድሜዎቹ አስራዎቹን መጨረሻ ላይ ሲገባ ሀያዎቹ መጀመሪያ ላይ ውደድ ውደድ አፍቅር አፍቅር ይለዋል። ሰባተኛ ስምንተኛ ክፍል 9፣ 10፣ 11፣ 12 ሰው የራሱን ልብስ ሳይቀይር አፍቃሪ ይሆናል። የእናቱን ምግብ እየጨረገደ ለልጅቷ ብዙ ነገር ያስባል። መኪና ሁሉ ሊገዛላት ያስባል። Hallucination ነው፣ ምኞት ነው፣ ግን ጤናማነት ነው። ምንም ችግር የለውም። ጤናማነት ነው። By the way የትኛውም ሰው ሲፈጠር የሆነ እድሜ ጋር ሲደርስ ሴቲቱ ወንድ እንድትፈልግ ወንዱ ሴት እንዲፈልግ የሚያደርግ ተፈጥሮ ነው ጌታ የሰጠን። ጌታ ሲሰራ እንደዚህ አድርጎ ይሰራል። ከሰይጣን አይደለም፣ ከጌታ ነው። ፍላጎቱ ምንም ምንም ነገሩ ከሌለ ደግሞ ህመም ምልክት ሊሆን ይችላል። እንደዛ አይነት ሰው ሲኖር ደግሞ መንፈሳዊ ችግር ካለበት እንጸልያለን። ስጋዊ ደዌ ካለበት ደግሞ ሐኪም ያክመዋል። ተረፈ it's normal። እዛ ጋር የመጣው ነገር ጤናማ ነው። ያን ጤናማ ነገር ግን በአግባቡ manage እንዳናደርገው ነው ሰይጣን እዛ ጋር የሚሯሯጥልን። እንግዲህ ይሯሯጥልሃል። ከዛ አንዳንዱ ራሴን ላጥፋ ይላል። አንዳንዱ ጸጉሩን ተመናቅሮ ጥፍሩን አይቆረጥ፣ ኮሌታው ጭቃ በጭቃ ይሆናል። ምግብ አይበላለትም፣ ውሃ አይጠጣለትም፣ ቆሻሻ ይሆናል። ራሱን መግራት ያቅተዋል ምናምን። እነዚህ ሁሉ demon ኦች ይህን በጎ ነገር ለክፉ ነገር ሲጠቀሙበት ነው እንጂ ነገርየው ደስ ይላል። ማፍቀር ደስ ይላል። ፍቅር ደስ ይላል። ትንሽ ልጅቷን አይቶ መደንገጥ ደስ ይላል። ልጁን አይቶ መንከርፈፍ ደስ ይላል። Normal, it's normal። ለራስ ትኩረት መስጠት፣ okay፣ ትምህርቴ ስለሚሄድ ልጁ ሊያይኝ ስለሚችል በጣም ራሴን ልጠብቅ፣ that's normal፣ ጤነኛነት። ልጅቷ ልታይኝ ስለምትችል እስቲ ጸዳ ልበል፣ በጣም ጤናማ ነው። አየህ፣ ሙሉ ሰው እየሆንክ ነው። ግን ፈቃዶች፣ ውሳኔዎች፣ በአንድ ነገር ላይ ልታደርግ ያሰብከው ነገር የእግዚአብሔር እጅ ካለበት፣ ፈቃድ ካለበት የሚታወቀው የጊዜን ፈተና ያልፋል። ቀኑ ቢራዘምም፣ ቀኑ ጊዜ ቢሄድም፣ ወዘተ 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 ያን ፈተና የሚያልፍ ነው። እና ይፋቀራሉ፣ ይዋደዳሉ። ከዛስ በኋላ second year ላይ ይፋቀራሉ፣ third year ላይ ይለያያሉ። ጊዜን ማለፍ አይችልም። መዝለቅ ለትውልድ መሄድ አይችልም። አውቃለሁ ብዙ ወጣቶች፣ እኔም ራሱ አዲስ አበባ ሄጄ ያጋባኋቸው፣ እዚህም ያጋባኋቸው፣ እዚህ ዩኒቨርሲቲ ተዋውቀው ተጫጭተው እዚህ fellowship አድርገው ክርስትናው ይዟቸው ቃሉ ይዟቸው ትዳር የያዙ፣ ያገቡ፣ ቁም ነገር ላይ የደረሱ፣ ልጆች የወለዱ ማት አሉ፣ ማት አሉ። በስም ሀብቴ ቢጠራቸው ብዙ ናቸው። እኛ ራሱ የዳር ናቸው አይደል? እዚህ ዩኒቨርሲቲ ተጫጭተው እዚሁ ያገቡ፣ የተኳሉ፣ የተዳሩ፣ ልጅ የወለዱ አሉ። ይስ ነው አለ፣ ይሳካል። በጣም በእግዚአብሔር ቤት፣ በ fellowship፣ በክርስትና፣ በእግዚአብሔር ቃል የተያዘ ወንድም ከሆነ። ግን አብዛኞቹ ነገሮች fail የሚያደርጉት የጊዜን ፈተና ማለፍ የማይችሉት የእግዚአብሔር ፈቃድ በውስጡ ስለሌለ። እግዚአብሔር ፈቃድና እጁ ያለበት ነገር ሁሉ የጊዜን ፈተና ያልፋል። ምን እንደሆነ ላሳያችሁ። የሆነ ጊዜ ላይ የሚቆም ከሆነ፣ የሚበላሽ ነገር ከሆነ፣ የማይዘልቅ ነገር ከሆነ በእግዚአብሔር ማሳበብ አያስፈልግም። ሲጀመር ማን የለም ነው? እግዚአብሔር የለም ነው። ለምን? እግዚአብሔር ሆይ በዚህ ነገር ላይ እንዲህ አስቤያለሁ፣ ምን ታስባለህ? ፈቃድ ነው ወይ ሲባል እግዚአብሔር ከመከረ፣ እግዚአብሔር እጁን ከከተተ የእሱ ምክር የእሱ እጅ የገባበት ነገር ምን ይሆናል መሰለ? መዝሙር 33 ቁጥር 11 አውጡና መዝሙር 33 ቁጥር 11 እንደዚህ ይላል። ጌታ እጁን የከተተበት ነገር፣ ጌታ አዎ ይሄን እኔም አለሁበት፣ በርታ፣ ቀጥል፣ ቀጥይ የሚልበት ነገር ሲሆን እንደዚህ ይሆናል። የእግዚአብሔር ሐሳብ ግን ምንድን ነው? እግዚአብሔር ያለበት፣ ሐሳቡ ያለበት፣ እጁ ያለበት፣ ምክሩ ያለበት ነገር የገባበት ነገር እግዚአብሔር ሐሳብ ግን ለዘላለም ይጸናል። በ1983 ተጀምሮ በ84 አይቆምም። ግንቦት ላይ ተጀምሮ ሰኔ ላይ አይጠናቀቅም። ለዘላለም የሚጸና ሲሆን የልቡም ሐሳብ ለአንተ፣ ለአንቺ፣ ለእኔ የልቡ ሐሳብ ለምንድን ነው? ለትውልድ ሁሉ ነው። የሆነ ነገር እግዚአብሔር ሲፈቅድልህ፣ አዎ ይሄ ለአንተም ለትውልድ የሚጠቅም፣ እግዚአብሔር ሆይ ማስተርሴን ልቀጥል አስቤያለሁ። Okay፣ masters ን ልትሰራ አስበሃል? አዎ። Master በመስራት አንደኛ ጌታ ይዋረዳል? አይዋረድም። ክርስቲያን ሲጨምር ጌታ ይከብራል። አለቀ። Okay፣ ስለዚህ አንዱን ፈተና አልፏል። እግዚአብሔር ሆይ ማስተርሴን ልቀጥል ነውና ውስጤ ሰላም ይሰማኛል? Yeah፣ ሰላም ይሰማኛል። አልፏል ማለት ነው ፈተናውን። ከእግዚአብሔር ቃል ጋር ይጋጫል? አይጋጭም። Okay፣ አልፏል ፈተና ማለት። ብማር ለትውልዴ የበለጠ እንጀራ በለዋለሁ፣ ልጆቼ የተሻለ ኑሮ ይኖራሉ። አሁን ካለኝ ነገር የተሻለ ለትውልድ የሚሆን ለቤተ ክርስቲያን የሚጠቅም ነገር፣ አዎ የጌታ ፈቃድ ነው ማለት አለቀ። እግዚአብሔር ሆይ አሁን እንደዚህ ነኝና ልነግድ አስባለሁ። እንዴት ነው ነግዶ ማትረፍ? ነግዶ ማትረፍ፣ ጳውሎስም ነግዶ አትርፏል። ጳውሎስ ነጋዴ ነው። ጳውሎስ ነጋዴ ነው እንጂ መንግስት ሰራተኛ አይደለም። የወር ደመወዝተኛ አይደለም። ድንኳን ሰፊ ነው፣ real estate ነው። በዘመኑ የነበረ ቤት ሽያጭ ነው። ይሰራል፣ ይሸጣል፣ ያተርፋል። መቼስ ጳውሎስ በ20 ሺህ ዲናር ሰርቶ ያጠናቀቀውን ድንኳን ሰዎች መጥተው ምን ነው አንተ ሐዋርያ አይደለህ? ገበያ አውጥቶ ሲሸጠው ምንድን ነው አንተ ሐዋርያ ነህ? በቃ ስንት ነው ይሄ የሰራ ነው? በ20 ሺህ እንትን ነው ዋጋው 25 ሺህ ዲናር ነው። ምን ነው ሐዋርያ ነህ አንተ? እንደውም በ20 ሺህ ነው ይሄን ሁሉ የሰራው፣ እንደውም 15 ሺህ እንውሰድልህ ቢሉት ጳውሎስ ምን ይላል? እሺ ሃሌሉያ፣ ዋናው ቅባቱ ነው ይላል ይላል አይልም? ምንድን ነው የሚለው? አይ ይሄማ በመጣበትም ዋጋ አያዋጣኝም፣ አያዋጣም። ጳውሎስ እኮ እንዲህ ነው እየሸጠ ይኖር።
ይሄማ የመጣበትም ዋጋ እንደሷ እንዴ 20,000 እኮ ነው የመጣው ራሱ። ወይ ሌላ ቦታ ሄዳችሁ ፈልጉ፣ አይሆንም። አትርፎ ይሸጣል። ከዛ በገዛ እጆቼ እየደከምኩ እኔም ከኔም ጋር ላሉት እተርፋለሁ አለ። ለማኝ አገልጋይ አይደለሁም አለ። ደስ አይልም? ቀብራራ ጳውሎስ ማለት በዚህ ጋብዘው ልትከፍልለት ስትል ተከፍሏል ብሎ ማን ከፈለ ሲባል ራሱ እንጂ እንደ ባለ መብት በልቶ ቁልጭ ብሎ ተጣጥቦ እስክትከፍል የሚያይ አገልጋይ አይደለም። በእግዚአብሔር ላይ እምነቴ ትልቅ ነው አለ አንድ አገልጋይ። እውነተኛ ነገር ነው፣ ቪዲዮ ስላለ በጣም እምነቴ ትልቅ ነው አለ። ሃሌሉያ። ሆቴል እንኳን ስገባ ብር ይዤ አልገባም አለ። ሃሌሉያ። እኔ ምንድን እንዴት አድርጎ ሊከፍለው ነው ስል በቃ አብሮኝ ያሉ ሰዎች እንደሚከፍሉ አምኜ ነው የምገባው አይልም። ይሄ እምነት ነው። ምንድን ነች ይቺ? እንዴ ምንድን ነው ግን መለቃቀም አያስጠላም? ይሄ እኮ ማለት ሰው ቤት ገብተህ ቁልጭ ቁልጭ ብለህ ምሳ አምጡ እንደማለት። የሰው ኪስ ውስጥ እንዴት ትገባለህ? መዝሙር 33 ቁጥር 11 የእግዚአብሔር ምክር የእግዚአብሔር ሐሳብ ያለበት ነገር ሁሉ ለትውልድ ነው የሚሆነው። ምን ማለት ነው? የጊዜን ፈተና ያልፋል። ዛሬ ተጀምሮ ነገ የሚበላሽ ነገር አይደለም። ለትውልድ የሚጠቅም ነው። ይቺ የእግዚአብሔር ፈቃድ ነች። የሆነ ሰዓት ላይ ቦግ ብላ ድርግም የምትል ነገር ተጀምራ የምትጠፋ ነገር እግዚአብሔርዬ ምን አርጌ ነው አይባልም። መጀመሪያ አትጠይቀኝም ነበር። የኔ ምክር ሁልጊዜ ለምንድን ነች? ለትውልድ ነች። የኔ ሐሳብ ሁልጊዜ የምትጸና ነች። ምናልባት አንድ ሊጠቅመን ስለሚችል ጥቅሱ ዕብራውያን 2 ቁጥር 3 ላይ የሚጸናው ነገር ሁሉ መጀመሪያ ጌታ የተናገረው ነገር ሲሆን ነው። ጌታ ያልተናገረው ነገር አይጸናም ነው። ግን እኛ አውዱ ላይ ሌላ ነገር ቢጽፍም ግን principle ኡ ይጠቅመናል። ምንድን ነው የሚለው? በጌታ መጀመሪያ የተነገረውን ቃል ሐዋርያቶች አጸኑት የሚል ቃል ነው። በአጭሩ ማለት ነው። ምን ማለት ነው? በጌታ የተነገረች ቃል ብሰብካትም ባልሰብካትም የጸናች ትሆናለች። አሁን የሚጸናው ነገር ሁሉ እኛ ስላልን የሚጸና ሳይሆን ቀድሞም ማን የተናገረው ነው የሚጸናው ነገር ሁሉ። አሁን እኔ ለምሳሌ ትድናላችሁ ስል ምንም አልፈጥርልህም። ምትድነው ወይም እኔ እዚህ ጋር አጽንቼ ትድናለህ ምለው ቀድሞ ማን ስለተናገረ ነው? ጌታ የተናገረውን ነገር ሁሉ ምን የሚሆን ነው? የሚጸና ነው። ማንም ሊቀይረው ሊሽረው አይችልም። ስለዚህ በዛ ሐሳብ፣ ፕሮግራም፣ እቅድ፣ ውሳኔ ላይ ጌታ አፉም እጁም ካለበት ይጸናል፣ ለትውልድ ይሆናል። ቀን ይሻገራል። ቀን የማይሻገር ዓመት የማይሻገር ነገር ሁሉ ጌታ እጁ የለበትም። ስለዚህ ይሄ ልወስን ያሰብኩት ነገር ላደርገው ያልኩት ነገር በስሜት የማደርገው ነው፣ ጊዜያዊ ነገር ነው፣ ሁኔታዎች የግድ አስገድደውኝ ተጨንቄ የምገባበት ነገር ነው፣ ለጊዜው መፍትሄ ላገኝበት ነው ወይስ ዘላቂ ነው፣ ለትውልድ ነው? በዚህ በምወስነው ውሳኔ ለትውልድ የሚሆን ነገር ይኖራል፣ ቀጣይ ነገር አለው ብለህ መጠየቅ ነው። ዘመን የማይሻገር ማለት ቀናትን የማይሻገር ወራትን የማይሻገር አይነት መልክ ካለው ጋብ ማለት መቆየት መቆም ጥሩ ነው። ምናልባት የማን ፈቃድ አይደለም? የጌታ ፈቃድ አይደለች። የጌታ ፈቃድ ላትሆን ትችላለች። ቀን የማይሻገር ዛሬ ላይ ሞቅ ሞቅ ተብሎ ምናምን ጀምሬው የዛሬ ዓመት ላይ collapse የሚያደርግ ነገር ጋብ ማለት አውቀዋል፣ ውስጥ ይነግራል። የሚቀጥልና ማይቀጥል የሚዘልቅና ማይዘልቅ ነገር ጅምሩ ላይ ራሱ ታውቀዋል። ማያጠግብ እንጀራ ከምጣዱ ያስታውቃል ይላል አይደል? ለምሳሌ የ20 ዓመት ወጣት ልጅ የ20 ዓመት ወጣት ጎረምሳ እሱም አንደኛ ዓመት ተማሪ እሷም አንደኛ ዓመት ተማሪ፣ እንጃ በጣም የመዝለቅ አቅሙ ዝቅተኛ የሆነ የሚሻገር ልጁ የ20 ዓመት ልጅ ምን ይሻገራል? ሞባይል ካርድ እንኳን እናቱ የምትሞላለት ልጅ ምንድን ነው? ምን እሱም አይሻገርም አያሻግርም። ባል መሆን ራሱ አይችልም። ብታገቢውም እኩያሽ ነው። ብትወልጅለትም ሁለት ልጅ ማሳደግ ከባድ ነው። እሱንም ልጁንም ነው የምታሳደጊው። አንድ ጺም ያለው ልጅ አለ፣ አንድ ጺም የሌለው ልጅ አለ። ሁለቱን ማሳደግ ከባድ ይመስለኛል። አንድን ሰው ቁጭ ብለን እና ልጅቷ ሕፃን ነገር እንደ ሕፃን እንደ ሕፃን ነው የሚያረጋትና አርግዛለች። ከዛ በኋላ እዛው እኔ እየሰማው እንዲህ አላት፣ አይዞሽ ምንም ችግር የለም ትወልጃለሽ፣ ሁለታችሁንም በደንብ አድርጌ ያሳድጋለሁ አለ። ሰውየው ማለት አሽሙሩ ገብቷቸዋል። ያው ነሽ አንቺም ሕፃን ነሽ እንደማለት። በወንድ ሲሆን ደግሞ ይከፋል። እናትና አባቱ የሸኙትን ልጅ አንቺ ተረከበሽ የምታሳድጊባት ምንም ምክንያት የለሽም። ወንድ ልጅ በእድሜም ቢበልጥ በእውቀትም ቢበልጥሽ ከተቻለ በሀብትም ቢበልጥሽ አይደለም። ሴት ልጅ የመንደላቀቅ መብቷ የተጠበቀ ነው። ተቸግራ ያለመኖር ህጋዊ መብት አላት በመጽሐፍ ላይ። ወንድ ደግሞ ተጋግጦ ተቸግሮ ፎቶንም ቢሆን መንገድ ላይ አስቀምጦ ለምኖ የማብላት ግዴታ አለበት። ግዴታ አለበት። ተጽፏል። ይሄ ሁሉ የተጻፈ ነው የምነግርህ። ሴት ልጅ ግን በቤት ቁጭ ብላ አግብተኛል አይደል? አዎ። ከእናቴ ቤት አምጥተኛል? አዎ። አምጣት። ከየትም ብላ እኔ ከየት ቆም መሰለሽ ብሎ የለም። አምጣት አምጣት። ቲቶ ላይ ተጽፏል። የመቀመጥ መብታቸው የተጠበቀ። መጽሐፉ የሚለው ሴት ልጅ ቤት ተቀምጣ በቃ እንደዛ ነው። አሁን ያው የወጡት አንድም ተቀመጡ ብንልም ስለማይቀመጡ፣ አብዮተኛም ዘመን ስለሆነ፣ ኑሮም ከባድ ስለሆነ፣ እንኳን ብቻህን ለሁለትም ከባድ ስለሆነ እንደዚህ እያለን እንቀጥላለን። ባህሉም የተቀየረ ስለሆነ ይመስለኛል። ግን እንደዛ ነው ያወራሁት ያለሁት ነገር። አንድ ነገር ከዚሁ አይተ የማይቀጥል አይነት መልክ ካለው የማን እጅ የለበትም? የጌታ ምክር፣ የጌታ ሐሳብ ለምንድን ነች? ለትውልድ ትውልድ የምትቆይ ነች፣ የምትሻገር ነች። የጊዜን ፈተና ታልፋለች። ጊዜ የሚያመጣውን challenge ማለፍ ይችላል። ያ ነገር በሆነ ሰዓት ላይ ፍርክስክሱ የሚወጣ ነገር አይሆንም። ቀላል። ጌታ ሆይ ፈቃድህ በዚህ ጉዳይ ላይ ምንድን ነች? እነዛን ከላይ ያሉ point ኦች ሳትረሱ ተጨማሪ additional አጋዥ ነው የምነግራችሁ። እንደው እነዛ ነገሮች እንኳን ዋስትና ካልሰጧችሁና confirm ማድረግ ካልቻላችሁ ሌላኛው ይሄ ነው ለማለት ነው። የእግዚአብሔር እጅ ያለበት ነገር፣ ሐሳብ ምክሩ ያለበት ነገር ይቀጥላል። የሌለበት ነገር ስታሽሞነሙነው ብትሉ፣ በገንዘብ ብትደግፈው ምናምን አይሆንም። ብር ያላችሁ ሰዎች ለሴት ጓደኞቻችሁ ባናት ባናቱ ቀሚስ፣ ጫማ፣ ልብስ ምናምን ስላደረጋችሁ አይቀጥልም፣ አይቀጥልም። ትክክለኛ ባል እንደውም አንተን እንደምትወድና ሌላ ነገር እንደምትወድ ማረጋገጫ ማግኘት አለብህ። ደግሞ ይህንን ይዘህ ደግሞ የሆነ ቲያትር ለመስራት መከራን እንዳትበላ ሐሳቤን አግኝልኝ። ምን ማለት ነው? ዝም ብለህ ያለን በምርጨት ሴት ልጅን መያዝ አትችልም። ይንቁሃል። ስትስቆነቆንም ደግሞ እሱ ደግሞ መጽሐፍ ቅዱስ ላይ ያለውን ወንድ እንዳትሆን ያደርግሃል። ስለዚህ balance አድርገህ ቤቱን የሚሰራው ፍቅር እንጂ ገንዘብ እንዳይደለ አውቀህ። ሌላው አንድ ነገር የእግዚአብሔር ፈቃድ አለበት የለበትም፣ ልወስን አልወስን በሚለው ነገር ውስጥ ባታደርገው የሚመረጠው ወይም ብታደርገው የሚመረጠው፣ ባትወስን ወይም ብትወስን የሚመረጠው ማይመረጠው መሰለ፣ ያ ነገር ሲመጣ፣ ያ ነገር ቢሆን፣ ያ ነገር ቢሳካ፣ ያ ነገር ቢከናወን፣ ባገኘው ብሆን ብደርስበት ፈቃዴን ለጌታ ማስገዛት እችላለሁ? ፈቃዴን፣ ፍላጎቴን፣ ያ ነገር ይዞ የሚመጣው ነገር ከዛን ቀን ጀምሮ ለጌታ እንድገዛ ፈቃዴንም እንዳስገዛለት ያደርገኛል ወይስ አያደርገኝ? ያ ነገር ሲመጣ ለጌታ እንዳልገዛ የሚያደርገኝ፣ ፈቃዴን እንዳላስገዛለት የሚያደርገኝ ነገር ከሆነ ጌታ ቀናተኛ ነው፣ እጁ የለበትም፣ ምክሩ የለበትም። ያ ነገርን አገኘዋለሁ፣ ድምጥማጤን እስኪያጠፋ ድረስ አብሬ እሆናለሁ፣ ወይም የኔ ይሆናል፣ ወይም በእጄ ይገባል። ከዛ ድምጥማጤ ይጠፋል። አንድ ሰው የመሰንበቱ ማረጋገጫ ፈቃዱን ለጌታ ፈቃድ ማለት መገዛት ሲችል ነው። ፈቃድን ለእግዚአብሔር ማስገዛት ትችላለህ ወይ ነው። ጌታ ኢየሱስ ሉቃስ 22:42 ላይ የእሱ ፈቃድ አለች። ምንድነች ፈቃዱ? አባቱ ይህች ጽዋ ከኔ ትለፍ። የኢየሱስ ፈቃድ ጽዋዋ ትለፍ ነው። ግን ምን አለ? አባቱ እኮ ሁሌ ይሰማዋል። የጸለይከው ነገር ሁሉ እንዲሆን አትፈልግ። ኢየሱስ ወዲያው ምን አለ? አባት ሆይ ነገር ግን የኔ ፈቃድ አትሁን፣ ያንተ ፈቃድ እሷ ትፈጸማል። ለዚህ ጸልየህ ልታገኘው የምትችለው ነገር፣ አባትን ለምነህ ሊያደርግልህ የሚችለው ነገር፣ ፈቃድህን ከሱ ፈቃድ በላይ የሚያደርግ፣ ፈቃድህን ልታስገዛለት፣ no እግዚአብሔር ይሄ ነገር አይግዛኝ አንተ ግዛኝ እማትለው ከሆነ ድምጥማጥህን የሚያጠፋ። ታውቃለህ አይደል? ውሃ በኩባያ ለህይወት ነው። ጎርፍ ሆኖ ሲመጣ ለምንድን ነው? ለጥፋት አይደል? ስለዚህ በመጠን ለጤና እንዲስማማ አድርገህ የማይመጣ ነገር እንደ ጎርፍ ይዞ የሚሄድ መልካም ሆኖ ሳለ ውሃ በኩባያ ለህይወት ጎርፍ ሆኖ ለሞት ከሆነ ለህይወት የሚሆነው በጎ የሆነው ነገር ሁሉ ድምጥማጥን እንደሚያወጣ ማወቅ ጥሩ ነው። ለምንድን ነው መጽሐፍ ቅዱስ ሮሜ 8 ላይ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ይልና እግዚአብሔር እንዴት አይነት አባት እንደሆነ እዩ። እንዴት አይነት አባት ዝም ብሎ አይሰጠንም። ምን ይላል? ከእርሱ ጋር ሌላውንም ነገር እንዲያው እንዴት አይሰጠን? ከማን ጋር? እግዚአብሔር ኢየሱስ እየበዛ ሌላም ነገር እንዲበዛልህ ነው ፍላጎት። ኢየሱስ ሳይበዛልህ ሌላ ነገር ቢበዛ በዛልህ አይባልም፣ በዛብህ ነው የሚባል። That means ጎርፍ ነው፣ ድራሽን ነው የሚያጠፋው። ድራሽ። ለምንድን ነው ሰይጣን የሰጣቸው መኪና ገደል ይዟቸው የገባው? ለምንድን ነው ሰይጣን በሰጣቸው ቤት ውስጥ ሰዎች ማታ ሲያጓጉሩ ሲያንቋርሩ የሚያድሩት? የመጣላቸው ላይ አልጋቸው ላይ የሚጨፍርባቸው፣ ጉሮሯቸውን አንቋቸው ሲወቅጣቸው የሚያድሩት? ቤት ሰጥቷቸዋል፣ ቪላ ቤት ሰጥቷቸዋል። ማታ demons ሲጫወቱበት ያድራል፣ ሲያንቋርር ያድራል። ምን ነው ቢሉ ያለ ክርስቶስ የተሰጠህ ነገር ሁሉ እንደዚህ። ነዳጅ ሰጣቸው፣ ሀብት ሰጣቸው። የአባታቸውን ተስፋ ማጠፍ ስለማይችል በምድር ስብ ላይ ትኖራለህ ተብሏልና ስቡን እያወጡ ኖሩ። ግን ያለ ክርስቶስ ያገኙት ስለሆነ ሲያንቋርር ያድራል። ሀብቱ አላው፣ መኪናው ቆሟል አለው፣ ፎቁ ground plus ምናምን ነው። አዎ፣ እያንዳንዱ አረብ ማታ ላይ ሲል ነው የሚያድር። የቤቷ ሰራተኛ ነች ከዚህ ሄዳ በኢየሱስ ስም በኢየሱስ ስም የምትለው። ያለ ኢየሱስ የተሰጠው ሁሉ ስታንቋርር እንድታድር ነው የሚያደርግ። እግዚአብሔር አባታችን ግን ደግ ስለሆነ ከልጁ ጋር ሌላውንም ነገር እንዲያው እንዴት አይሰጠን? እንዳይበዛብን እንዲበዛልን ማለት ነው። ስለዚህ አንድ ነገር ጠይቄ ለምኜ ፈልጌ ፈቃድ ነው ወይ ብዬ የምለውን ነገር የእሱ ፈቃድ እንደሆነ ማቀው ያ የሚመጣ ያ የሚሆነው ነገር የእኔን ፈቃድ ለሱ እንዳስገዛ የሚያደርገኝ ከሆነ፣ ያ ነገር የሚበዛብኝ የሚገዛኝ እና ፈቃዴን ለጌታ ማስገዛ ማልችል ያ ነገር የኔ ጌታ የሚሆን ከሆነ ግን አለቀ። ለምሳሌ የሚመጣው ባልሽ ከኢየሱስ በላይ ከሆነብሽ፣ ፈቃድሽን ሙሉን ባልሽ ጠቅልሎ ከወሰደው፣ ለጌታ የሚሆን ስፍራ ካጣሽ፣ ይህ የማን ፈቃድ አይደለም? የጌታ ፈቃድ አይደለም። እኔ ባሌ ለእኔ ኢየሱስ ነው ያሉ ሴቶች ሁሉ ባላቸው ኢየሱስ እንዳይደለ አይተው ነው የሞቱት። ስለዚህ ፈቃድሽን የሚሻማ፣ ፈቃድህን የሚወስድብህ፣ ለኢየሱስ እንዳታስገዛ ብርቅ የሚሆንብህ፣ ኧረ ሴት ብርቅ ሆኖባቸው እኮ አግብተው ከ church የጠፉ አሉ። ይመጡ የነበሩ ከዛ በኋላ የሆነች ሴት ሲያገኙ እልም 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 ያሉ። ምን ነው ሲባል በቃ የሆነች ልጅ አግብቶ ምናምን እና በቃ ለዚቹ ነበር ማለት ነው። እግዚአብሔር ፈቃዱ የሌለበት ነገር መጨረሻ ላይ ራስን እንድታስገዛለት የማያደርግ ነገር መሆኑን check ማድረግ ነው። እናመሰግንሃለን። ክብር ሁሉ ለአንተ ይሁን የኢየሱስ አባት፣ ለልጆች ስለተናገርከን ነገር። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ጸጋና ሰላም ለሁላችሁ ይሁን። አሜን።